የምታወራው ነገር የለም። ምንም የምታወራው ነገር አልዘጋም እኮ በቃ ውጣ።
አንዴ ላወራህ ነው።
ምንም የምታወራው ነገር የለም። ምንም የምታወራው ነገር የለም።
አሁን ከዚህ በኋላ ማናችሁም እንዲደብራችሁ አልፈልግም። በጣም ይቅርታ። አሁን እኔ ለማደርገው ነገር ማንም ተጠያቂ እንዲሆን አልፈልግም።
ግን ባረኩት ነገር ይቅርታ አልጠይቅም።
ምንም ይቅርታ አንፈልግም። በቃ
እኔ አሁን ትናንትና የተደረገው ነገር ልክ ነው?
ልክ እኮ ነው እያልኩ
ወይስ ዝም ስላልኩ ነው?
ባላ እሱንም ይቅርታ አልፈልግም፣ የእሱንም ምንም ነገር አልፈልግም። እንዳያወራኝ አንገናኝም ጭራሽ። በቃ መንገዳችን ተለያይቷል ነው እነሱ።
እኔ በሰው ፊት አልጣላህም።
ፍፄ ዝም
በጣም በሰው ፊት አልጣላህም።
እሺ፣ እኔ
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ደህና እንደሆናችሁ ተስፋ አደርጋለሁ። ያው ያለውን ነገር ታውቃላችሁ፣ አይታችኋል። እኔም አይቼዋለሁ ያለውን ነገር ግን በጣም ነው የተናደድኩት እንደዚህ በመፈጠሩ፣ ሊያውም በእኔ ምክንያት ደግሞ መሆኑ በጣም ነው የሚያበሳጨው። ምንም የማያውቀውን ልጅ ከመሬት ተነስቶ እንደዚህ ማድረግ ማለት በጣም ከባድ ነገር ነው። እውነት አይጠበቅም፣ ከአንዋርም አይጠበቅም። ግን እኔ አላቅም ምን አይነት ሰው እየሆነ እንደሆነ አላቅም። አንዋር ቁጭ ብሎ ማውራት ማይችል ሰው ሆኗል። ማለት እኔ ሳቀው እንደዚህ አልነበረም። በጣም ሰው አክባሪ፣ ቀና ብሎ እንኳን ሰው ማያይ ሰው ነበረ። ግን አላቅም በምን ፍጥነት እንደዚህ እንደተቀየረ። ፍፄም ደግሞ በእኔ ምክንያት እንደዚህ ሆኗል። እንዲህ እንዲሆን ሀሳብ አልነበረኝም። ማለት ጠርቶት እንደዚህ ያደርገዋል ብዬም አስቤም አላቅም። ብቻ በጣም ነው የተናደድኩት። በጣም አበሳጭቶኛል። ፍፄም በእኔ ምክንያት እንደዚህ አይነት ነገር ውስጥ በመግባቱ በጣም ያናዳል። አንዋር በጣም አብዝቶታል። ማለት እኔም የሆነ ነገር መናገር አለብኝ ብዬ ስላሰብኩ ነው የመጣሁት። በጣም አናዶኛል አንዋር። ማለት እኔ ምን እንዳሰበ አላቅም። ቁጭ ብዬ ማውራት አልችልም ከሱ ጋር። እኔ አሁን ከሱ ጋር ምንም አይነት እንትን መነካካት አልፈልግም፣ ግን ከኛ እንዲርቅ እፈልጋለሁ። በቃ እኔ ያኔ እንደዛ ሲሆን እንደዛ እንትን ስል ዞር ብሎ ያላየን ልጅ አንድ ቪዲዮ ከፍፄ ጋር ወጣ ተብሎ እንደዚህ መሆኑ በእርግጥ እኔን አይደለም እንትን እያለኝ ያለው ፍጹምን፣ ግን እሱንም ቢሆን እንደዚህ ማድረግ የለበትም። ማለት ጓደኛው ነው፣ እንደ ጓደኛ ጓደኛዬ ነው ብሎ ካሰበ ቁጭ ብሎ ማውራት ይችላል። እኔን አያወራኝም ታውቃላችሁ፣ ከኔ ጋር ያለውን ነገር አሁንም ከኔ ጋር አይደለም ችግሩ። ግን እንደዛም ሆኖ ፍፄ በእኔ ምክንያት እንደዚህ ስለሆነ ይሄ ነገር እኔን ይመለከተኛል። ፍፄ በእኔ ምክንያት ምንም እንዲሆን አልፈልግም። አሁንም ቢሆን የሆነው ሆኗል። ግን ከዚህ በኋላ ምንም አይነት ነገር እንዲነካውም ምንም አይነት ንግግር እንዲናገረውም አልፈልግም ፍፄ እና ይሄንን ቪዲዮ ታየዋለህ። የምትጠነቀቅ ከሆነ ተጠንቀቅ። ማለት በጣም እንደ ማስጠንቀቂያ ነው የምነግርህ። ከዚህ በኋላ ለማረገው ነገር ለምወስደው እርምጃ ኃላፊነቱን ራስህ ትወስዳለህ። ምክንያቱም እያንዳንዱን ነገር የምታረገው ነገር ማለት አይጠበቅም ካንተ፣ ግን በቃ ምንም ላረገው አልችልም። ይሄን ያህል ፍፄ እንደዚህ የምታረግበት ምክንያት የለህም። ቁጭ ብለህ ማውራት ስላልቻልክ ነው ይሄ ሁላ ነገር እየተፈጠረ ያለው። So እኔ ምንም ላረግ አልችልም። ካሁን በኋላ ለምወስደው እርምጃ ለማደርገው ነገር ኃላፊነቱን ሙሉ ለሙሉ ትወስዳለህ። ዳኒም ቢሆን አናዶኛል። ጠርቶት ነው እሱ ማለት አንዋር ጋር እንደሆነ እያወቀ ጠርቶት እንደዛ ማድረጉ ፊት ለፊቱ እንደዛ ሲፈጠር እኔ አላቅም። ያው ሙሉ ለሙሉ ጥፋተኛ አላረገውም እሱን፣ ያው ድንገት ነው እንደዛ የተፈጠረው። ግን ዳኒም ቢሆን ያናዳል ማለት ጸባቸውን እያወቀ አንዋር ጸባዩን እያወቀ እንዴት እንዴት ሲሆን እንደነበር እያወቀ ፍፄን እዛች ጋር መጥራቱ ያናዳል። ዳኒን ጠርቼዋለሁ፣ ፍፄን ደውዬለታለሁ። ደህና ነኝ ብሎኛል። ግን እኔ ደግሞ እንዲሁ በስልክ ብቻ አውርቼ ዞር ማለት አልፈለግኩም። ያው በእኔ ምክንያት እስከሆነ ድረስ ሄጄ ሁሉንም ነገር ማለት አልችልም። እኔ በእኔ ምክንያት ሰው እንደዛ ሆኖ ማየት ቁጭ ብሎ እንትን ማለት ይከብደኛል እና ቤቱ ሄዳለሁ። ዳኒን ጠርቼዋለሁ። ይመጣል፣ ቤቱን ያሳየኛል። ውጪ እንትን ከሚል ያው ትንሽ ተጎድቷል መሰለኝ አላውቅም። በደንብ ማለት ደህና ነኝ ነው ያለኝ በስልክ። ግን ያው እኔ ልቤ ስላላረፈልኝ ደውዬለታለሁ። ዳኒ ይመጣል እና እንሄዳለን ቤቱ እንጠብቀው።
በእርግጥ አታምኚም አንቺን ማሰቤ ርቀሽ ስለሄድሽ ከፍተሽኝ እኔን አልጠላሽም ስላልወደድሽኝ ከሀሳብ እንድድን ብቻ ጠይቂኝ። ለእኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኛ አልልም ለኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኛ አልልም ውደጅኝ ብዬ ሙጥኛ አልልም።
ደህና ነህ? አለሁ። ደህና ነህ?
አለን ክብሩ ይስፋ ለመድኃኒዓለም። እንዴት ነሽ?
ደህና ነኝ። ምንድን ነው ትናንት የተፈጠረው? ማለት አይቼዋለሁ የተፈጠረውን ነገር፣ ግን ማለት እንዴት ጠርተህ እንደዛ ታስደርገዋለህ? I know ያንተ ጥፋት አይደለም አውቃለሁ፣ ግን እንደዛ እንደሚሆን እኮ ታውቃለህ። አንዋር ጸባዩን እንዴት እንደተቀያየረ አይተኸዋል አይደለ? እስከዛሬ በነበረው ቪዲዮ አይተሃል። እኔ እንዴት አንዋር ራሱ እንደዚህ እንደሆነ አላውቅም፣ ግን እያወክ ለምን ትጠራዋለህ? ለምን እንትን አንዋር እያለ እሱን ትጠራዋለህ? እሱን ማናገር ከፈለክ ለምን ፍፄን አታናገረው?
ለዚህ ነው የጠራሽ?
ቤቱን እንድታሳየኝ የጠራው፣ ግን በጣም ታናዳለህ። አንተም ቢሆን አናደኸኛል በጣም።
ይኸውልሽ ምን አለ መሰለሽ አፎሚ፣ አንዳንዴ ይሄ ህፃንነት የሚባል ነገር እዚች ጋር የለም። ገብቶሻል? ሁላቸውም ትላልቆች ልጆች ናቸው። ሁለቶቹም የኔ ጓደኞች ናቸው። እና አፎሚ ምን አለ መሰለሽ፣ እኔ እዛች ጋር የጠራሁት ፍፄን ጠርቼ ነው ያልኩት ያለውን ነገር እንዲፈቱና ይቅርታ ማውረድ ካለባቸው ይቅርታ አውርደው ያለውን ነገር እንዲፈቱ ነው። ሲቀጥል ደግሞ እዚች ጋር ማንንም ለመውቀስ ወይ ደግሞ ማንንም ለመዝለፍ ብቻ ነገር ሳይሆን አንደኛ እውነቱን ታውቂያለሽ።
I know፣ ግን እሱ እውነቱን ለማወቅ ፈቃደኛ አይደለም። አንዋር አይተኸዋል እኮ እንዴት እየሆነ እንደነበር አይደለ?
እኮ ይኸው
ቁጭ ብሎ ለማውራት እንኳን እኮ ጊዜ የለውም። ለምንድን ነው እንደዚህ የሚሆነው? ማለት ልክ አንዋር ቁጭ ብሎ ማውራት ይችላል። በጣም ብዙ መንገድ ነው የሄደው። እንደዚህ ደግሞ መሆን የለበትም። እኔን ተወኝ፣ እኔን ማውራት አይፈልግም አውቃለሁ። ግን ፍፄን ቁጭ ብሎ ማውራት ይችል ነበር። እንደዚህ ደረጃ ምንድን ነው የሚያስደርሳ? ምንም የሚያስደርሳቸው ነገር እኮ የለም። ይሄን ያህል እንደዚህ የሚያጣላ ነገር አልተፈጠረም። ግን አንዋር በጭንቅላቱ የሳለው ነገር ነው። በቃ እየበጠበጠ ያለው የራሱ ሀሳብ ነው እንጂ እውነታው ምን ይሁን ምንም ያውቀው ነገር የለም። እኔ ምንም ቢሆን ካሁን በኋላ ቁጭ ብሎ እስካላናገረን እስካላወራን ድረስ ፍፄን ይቅርታ እስካልጠየቀው ድረስ ምንም አይነት መልስ አልሰጠውም ለሱ።
እሱ የማይሆን ነገር ሊሆን ይችላል። ምክንያቱም እያየሻቸው ነው ትናንት የተፈጠረውን ነገር። ስለዚህ አሁንም ቢሆን አንዋር ላይመለስ ይችላል። ፍፄም ያለበት ሁኔታ አሁን ላይ በጣም የሚደብረው ያስጠላል። ገብቶሻል? ምክንያቱም እኔም በጣም ጥፋተኝነት ስሜት ተሰምቶኛል። ምክንያቱም ይሄ ነገር እንደሚፈጠር ቀደሜ ማወቅ መቻል ነበረብኝ። ምክንያቱም እሰቢው አንድ ወንድ ልጅ በዚህን ያክል ደረጃ በጥፊ መመታት ማለት እሰቢው እሱም ብቻ ለማብራራት ምናምን ነገር ሳይሆን በጣም እኔ በጣም ስለተናደድኩ ነው ከካሜራ ጀርባ። እና ምን አለ መሰለሽ አፎሚ፣ ዛሬ ማጧትም ማታም ደውለሽልኝ ነበረ። ፍፄ ቤት ነው በእርግጥ ያለው፣ እንዳገናኝሽ መሰለኝ ቤት እንደወስድሽ ነው የጠራሽኝ። ስለዚህ ነገሮች ቢበዙ ምናምን የሚባል ነገር አለ። እኔ ቤት ልውሰድሽ ነው ያለውን ነገር እስኪ ደግሞ አሁን ቁጭ ብለን ብናወራ የተሻለ ነው ብዬ አስባለሁኝ። ለዛ መሰለኝ የጠራሽ። ስለዚህ ቤት እንሂድና እንትን እንበል።
በእርግጥ አታምኝም አንቺን ማሰቤ ርቀሽ ስለሄድሽ ከፍተሽኝ እኔን አልጠላሽም ስላልወደድሽኝ።
ፍፄ፣ እኔ ነኝ ፍፄ፣ ዳኒ ነኝ።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ነይ።
ለምን ይዛት መጣ?
እሺ እሺ።
እንዴት ናችሁ?
እንዴት ነህ?
ደህና ናችሁ? ኧረ ምንም አልኩም። እንዴ ምን ሆኗል ብላት ነው አንተ?
ኧረ በእናትህ ጨቀጨቀችኝ፣ ጨቀጨቀችኝ።
እ?
ተው ስሜን አታጥፋ።
ምን ያልሽኝን ነው ሌላ ነገር
እንዴ እኔ መሆን ያለበትን ነው ያልኩት። ታዲያ እንዴት እንደዛ ያደርጋል? ሲጀመራ ነው አንተም መጥራት አልነበረብም። እኔ አሁን አልጨቃጨቅም። እሺ እንዴት ነህ አንተ?
አለሁ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ደህና ናችሁ?
አንተ ቀልድ ነው ያዝከው አይደለ? እውነት እውነት ትቀልዳለህ በጣም።
ኧረ ቀልድ አይደለም። ብቻ ግን ያው normal ችግር የለም።
ግን ይቅርታ፣ እውነት በጣም ይቅርታ።
ኧረ ችግር የለም።
እቺ ነገር ታምራለች ደግሞ።
ውሰዳት።
እና ፍፄ በቃ እያልሽ ነው።
ኧረ አዎ።
ያው ትናንትና ግን አልደበረሽም?
ኧረ normal ብቻ ግን ያው አሁን ከዚህ በኋላ ማናችሁም እንዲደብራችሁ አልፈልግም። በጣም ይቅርታ። አሁን እኔ ለማደርገው ነገር ማንም ተጠያቂ እንዲሆን አልፈልግም።
እንዴ አይ እኔም ተናግሬያለሁ።
አይተሃል፣ ትናንትና ጠርተኸኝ እንደዚህ አይነት ነገር በማድረጉ እሱ ነው ሊጸጸት የሚገባውና እኔ አሁን ምንም አልሆንኩም፣ ግን ደግሞ ከዚህ በኋላ እኔ ለማደርገው ነገር ምንም
አይ እንደዚህ አይነት ነገር ሳይሆን ይሄ ቪዲዮም እሱም ሊያየው ይችላል።
እኔ እኮ እንዲያየው እኔ ችግር የለውም። እኔ እንዲያየው እፈልጋለሁ።
ይኸውልህ አሁን ምን አለ መሰለህ አንተም ወንድ
አሁን እኔ ምንም ማስተባበያ አልፈልግም። አፎሚ አንቺንም እንዲደብርሽ አልፈልግም።
እኔ እንዴት ነው የማይደብረኝ?
ሳልነግርሽ እንደዚህ
በእኔ ምክንያት እንደዚህ የሆነ እንደዚህ የተፈጠረ አንዋርን ዝም ብሎ ማየት ለእኔ በጣም ከባድ ነገር ነው።
በሰዓቱ መጣላት ትችል ነበረ፣ ግን ደግሞ አንደኛ ካሜራ ይዟል፣ audience አለ። ለ audience ክብር ብዬ ነው እዛች ጋ ያልተጣላሁት። ቆሜ የሚያዩት ጓደኛዬ ነው። ብዙ ነገር ቀድሞኝ እያደረገ ያለው እሱ ነው። አይተሃል። ጠየቀኝ፣ መለስኩለት። እንደዛ በጥፊ መማታትም እኔ ተገቢ አልነበረም።
አዎ በስልኩ ላይ እኔም አውርቼው ነበረ፣ ግን ምንም ማድረግ አልቻለም። ንግግራችሁ ነው ከዚህ በፊትም ያለው
እኔ አሁን ከዛ በላይ ንግግር እንድናገረው እያደረገኝ ነው
እኮ። አሁን እኮ እንደዚህ አይነት ነገር እንዳይደገም ያለውን ነገር ማስተካከል ከቻላችሁ አስተካክሉ። ከዚህ በኋላ
ከዚህ በኋላ ምንም ሊስተካከል የሚችል ነገር የለም።
ነገር የለም። እኛ አሁን ያልክ ይቅርታውንም አንፈልግም፣ ብቻ ከኛ ይራቅ።
አንደኛ በምንም ባልተያዘ ባልተጨበጠ መረጃ እንደዚህ አይነት ነገር ውስጥ መግባቱ እሱም ልክ አይደለም።
ስለዚህ አንቺም እኛ ምናምን የምትይው ነገር አስተካክል።
ለምንድን ነው የማስተካክለው? ለምንድን ነው የማስተካክለው?
እንዴ እኔ እኮ እየተበደልኩ እኮ ነው ዳኒ፣ አልተረዳኝም እንዴ? አንደኛ ሰድቦኛል፣ ሁለተኛ አሁንም መጥቶኛል። እኔ አሁን እሺ ታዲያ እጄን አጣጥፌ መቀመጥ አለብኝ? ምን አድርግ ነው የምትሉኝ?
ከአሁን በኋላ ይኸውልህ ለሚፈጠረው ነገር ራሱ ኃላፊነት ይወስዳል። እኛ የምንም ምንም አይነት ማስተባበያ
አንቺ ከተረዳሽ እኔ ሌላ ነገር አልፈልግም።
አንቺ ለምን ቆይ ነገሮችን ማስተካከል የምትችይ ከሆነ
አልችልም። ከዚህ በላይ አልችልም።
አሁን ከዚህ በኋላ ምን ነው የሚስተካከለው? ዳኒ
እኮ ማስተካከል የሚችሉት እንደዚህ በማለት አንቺ ለምን ነገሮችን
ሞክሬያለሁ ግን አልቻልኩም።
ዳኒ ለምንድን ነው
በቃ እሱ ሊረዳንም ፈቃደኛ አይደለም።
እኔ አሁን ትናንትና የተደረገው ነገር ልክ ነው?
ልክ እኮ ነው እያልኩ No እንደዛ እያልኩ አይደለም።
ወይስ ዝም ስላልኩ ነው?
ስለዚህ አንተ ጓደኛዬ ነህ አይደል? ግን አንቺ አፉሚያ ነገሮችን ቀለል አድርጊ በቃ።
እንደ የባሰ
ለማቅለል እኮ ፈለግን።
ቤንዚን አታርከፍክፊ።
ይኸውልህ ለማቅለል እኮ እየሞከርን ነበር፣ ግን እሱ ለማናገርም እኛን ቁጭ ብሎ ለማናገርም ፈቃደኛ አይደለም። ሰው እኛም ምንም ነገር ልናደርገው አንችልም። እሱም በፈለገበት መንገድ እኛም በፈለገው መንገድ እንሄዳለን ማለት ነው።
አንድ ነገር በሆነ አንተ እንደዛ በጥፊ ሲለኝ እንዴ እንዴት ነው የመታኝ? አላየኸውም?
እሺ እኔ እንግዲህ ከዚህ በኋላ እንደዛ አይነት ነገር የምታስፈራሩትም ምናምን ነገር ከሆነ ነገሮች ወደ ሌላ ነገር ነው።
አሁን አንተ ላይ ደርሶ ቢሆን ዝም ትል ነበረ?
ራሱ ነው እንደዚህ ያደረገው።
እኔ ላይ ደረሰው ነገር አንተ ላይ ደርሶ ቢሆን ዝም ትል ነበር?
ነገሮችን ቆም ብዬ ማሰብ መቻል።
እሺ ቆም ብለህ አስብ። ይኸው ጊዜ ሰጠው። ቆም ብለህ አስብ።
ስለዚህ አሁን ማድረግ ያለብህ ነገር አንዋርን ማግኘት ካለ በውጭ እሷን እንትን ሳትል አውራው በቃ። እና አፎሚ አንቺ እያደረግሻቸው ያሉት ነገሮች ለአንቺ ላይ ይታዩሽ ይችላል፣ ላይመስልሽ ይችላል። ግን እነዚህ ልጆች ወንዶች ናቸው። ደግሞ በወንድ መካከል የሆነ ነገር ከገባ በጣም ነው ነገሮች የሚጋጋሉት። ስለዚህ
ግን ያለ ከመጀመሪያው ጀምሮ እንትኑን አይተኸዋል ማለት ያለንን ነገር በስትክክል ያየኸው መሰለኝ አይደለም።
ዳኒ አንደኛ ልክ እንትን አይደለም ያው ነገሩ
ማለት ለእሱ ነው እንትን እያልክ ያለው። በጣም እኮ ሞክሬያለሁ ለማውራት ለማውራት በጣም እየሞከርኩ እኮ ነው፣ ግን እንትን አላለም።
አይደለም፣ አልገባውም።
ግን ስማኝ፣ ፍፄን እንደዚህ እስከማድረግ ከደረሰ እኔ ከእሱ ጋር ምንም የማወራው የምንነጋገረው ነገር የለም
ወሬ ብቻ ምን ትርጉም አለው? እንደዚህ ብለሽ አስረግጠሽ ንገሪው ለሱ።
እኮ በቃ አሁን ይሄን ቪዲዮ እኮ ያየዋል። ይሄንን ቪዲዮ እየሰራ ያለሁት እሱ በደንብ እንዲያየው ነው። ከአሁን በኋላ ለምወስደው ለማደርገው ነገር ሙሉ ለሙሉ ኃላፊነቱን ይወስዳል። ከአሁን በኋላ የእሱንም ይቅርታ አልፈልግም፣ የእሱንም ምንም ነገር አልፈልግም። እንዳያወራኝ አንገናኝም ጭራሽ። በቃ መንገዳችን ተለያይቷል ነው እነሱ
እኔ የማደርገውን አሳያለሁ። እኔ እንደሱ አይደለም እንደሱ አይነት እንትንም አይደለም።
አሁን ዳንነት ምንም እንትን አትበል፣ ማስተባበያ
ግን እሱ በጣም መጥቶብኛል። እኔም እንዴት በጸብ እንደሚሄድበት አሳየዋለሁ። እሱ normal ነው፣ ችግር የለውም።
ስለዚህ
ችግር የለም። በቃ አንተ አትጨነቅ። አንተ እኮ ምንም መጥፎ ነገር ያደረግከው ነገር የለም። እኔ አንተ ልክ አይደለም እያልኩህም አይደለም። አንደኛ መልካም እኔ እና እሱን ለማገናኘት ነበር የጠራህን፣ ግን ደግሞ እሱ ያደረገው ነገር ልክ አይደለም። እሱን ታውቃለህ።
እኔ እኮ ፍፄ አሁንም ቢሆን ትክክል ነው አንዋር የሰራው ስራ እያልኩ አይደለም
እኮ። ታዲያ እሺ እኔ እንደዛ ተደረጌ ምንም ማድረግ የለብኝም? ቁጭ ቁጭ ማለት ነው ያለብኝ?
እሺ ቆይ ፍፄ አሁን እኔ አንተን የሆነ ነገር ባደረግህ እኮ ወይ ከደበደብኩ ወይ እንትን ካልኩ እኔ መደባደብ ነው ያለብኝ።
ቆይ እሺ ስማኝማ፣ ስማኝ፣ ቆይ እሺ ዳኒ ስማኝ። ገና ያ መጀመሪያ ቪዲዮ ሲወጣ ማለት ነው ቁጭ ብሎ መጠየቅ አይችልም ነበር ቪዲዮ ከማውጣት ማለት ነው። እኔን ተወኝ። እኔን ሲጀመር እኔ እኮ ልክ ዳኒ ቪዲዮ እንደዛ ሲወጣ ቁጭ ብሎ ማውራት ይችል ነበር። እሱን አይደለም ማለት በጣም ቀላል ነገር ነው። ከኔ እሱን ይቀርባል።
ብቻ
ያው እኔ ማውራት ስለማይፈልግ ማለት ነው።
ምን ላምጣላችሁ?
ኧረ በእናትህ ፍፄ እኛ ነበር ይዘን መምጣት የነበረው። እኛ ነበር።
ኧረ normal ነው፣ ችግር የለም።
እና እኔ ነገሮችን ብዙ ሰው እንትን ስላለኝ ያለውን ነገር አፉ እንድትለዩ ነው።
ኧረ እኔ ወይኔ ዳኒ፣ እኔ ከአንተ ጋር ምን አገናኘኝ እንዴ? ምንስ ተገናኘን? ግን እኔ አይ ማንም ምንም እንደዛ አይነት ነገር እንዲፈጠርም አልፈልግም።
ሰው ለሚመስለው ነው። እኔ እንደዛ ያደረገው
አንደኛ እሱ የሚፈልገውን ነገር
ሰው ቀጥራል።
ማነው
ሰው ቀጥራል። አንተ ለምን መጣህ? ምን ፈልገህ ነው የመጣኸው?
ምን ፈልገህ ነው የመጣኸው?
እዚህ አንዴ እዛ ጋር
አይ ዳኒ አይተሃል። አሁንም ድጋሚ ሌላ ጸብ ፈልገህ ነው የመጣኸው።
ለምንድን ነው የመጣኸው? የት ሊገባ ነው አንተ? ቤት መሰለህ እንዴ ዘው ብለህ የምትገባው? ለምንድን ነው የመጣኸው? ለምን መጣህ?
ተረጋጋ። እኔ የመጣሁት ለእናንተ እንዳሰባችሁ ሌላ ነገር አለ።
ኧረ ይሄ ሰው አንድ actor አያድርግ። ለምን መጣህ? ለምንድን ነው የመጣኸው?
ምን ቀረ?
በእናትህ ክፈት። በእናትህ አንቺ
ምን ቀርቶ ነው?
አንዋር ምንድን ነው የፈለግከው? ጸብ ነው የፈለግከው?
ምን ልትሰራ ነው የመጣኸው?
እንገናኛለን።
ፍፄ እዛው ምን ልትሰራ መጣህ?
የሰው ቤት መተህ
ምን ቀረክ?
ምንድን ነው
ማለት ምን ፈለግ
በጣም ብዙ እያወራችሁ
ሂድ ውጣ በእናትህ አንተ።
እኮ ምን ቀረክ? ልጨርሰው ነው።
የሚያደርግ
ምን ፈለግ?
አንዴ ላውራ። ምንድን ነው ሁላችሁ የምትርገበገቡት?
ምንድን ነው የምትፈልገው? እሺ መጣሁ። ከዛስ?
ቁጭ በሉ እስኪ። ልታወራኝ ነው የመጣኸው?
አንተ ላውራ ነው የመጣሁት እኔ።
ትፈልገኛለህ?
እነሱ በእናትሽ ዝም በይ አንቺ።
ምንም የምታወራው ነገር የለም። ምንም የምታወራው ነገር አልዘጋም
እኮ እኔ እናንተ ሌላ
አንቺ ቤት አይደለም የመጣሁት።
እኮ በቃ ውጣ።
ፍፄ አንዴ ላወራህ ነው።
ምንድን ነው ሌላ እኔ አሁን
ምንም የምታወራው ነገር የለም። ምንም የምታወራው ነገር የለም።
ረጋ በይ መጀመሪያ።
ምንም አልረጋጋም።
አንቺን ፈልጌ አይደለም የመጣሁት። ፍፄ አንተን ፈልጌ ነው የመጣሁት።
ምንድን ነው የፈለግከው? ጸብ ነው የፈለግከው? አሁን እሱን አሳያለሁ።
አይደለም። ጸብ አይደለም። ጸብ አይደለም።
እኔ
እኮ ያልክ ስማ፣ በቃ አንዋር ምንም አንፈልግም። አንዋር በቃ ምንም አንፈልግም።
በቃ እኔ እናንተ እኔ በሰው ፊት አልጣላህም።
ፍፄ ዝም በል በቃ። ፍፄ ዝም በል።
በጣም በሰው ፊት አልጣላህም፣ ግን አሳይሃለሁ።
እሺ እኔ እኔ ትናንት ባደረኩት ነገር ይቅርታ አልጠይቅም።
በቃ ዝም በል።
ይቅርታህን እኔ ይቅርታህን
ምንም ይቅርታ አንፈልግም። በቃ ይቅርታ አንፈልግም።
እኔ አንቺ
በቃ ፍፄም ይቅርታ አይፈልግም።
ይቅርታ ልልሽ አይደለም የመጣሁት።
ፍፄም ይቅርታ አይፈልግም ፍፄም ይቅርታ አይፈልግም።
እሱን አጥፍቻለሁ። እሱን ይቅርታ ልጠይቅ ነው የመጣሁት። አንቺማ አንቺ አይደለም ይቅርታ ልጠይቅሽ ባላሽ ደስ ይለኛል።
እኮ በቃ እኮ ውጣ።
አንተ በቃ
አንተ ነው የመጣኸው፣ እኔ አይደለሁም የመጣሁት። ውጣ።
አትክተተኝ። እኔ እናንተ እንገናኛለን።
እኔ አንተን
ዳኒ ለምን አታስወጣም?
ማውራት አልፈልግም።
ማን ነው የጠራ? አንተ ነው የጠራው? እሺ ቤት እንዴት አወቁ? በቃ ውጣ ነው። ሌላ ነገር በቃ ጓደኝነታችን
ውጣ። ሌላ ነገር ሳይፈጠር ውጣ።
እኔ አንተን ይቅርታ ልጠይቅ ነው የመጣሁት።
እኔ ይቅርታህን
አንቺን ላወራሽ አይደለም።
እኮ በቃ ውጣ። እሺ ውጣ።
አንቺን ለማውራት አይደለም።
ውጣ።
ያደረግከው ነገር በጣም ከባድ ነው። እሱን አሳይሃለሁ።
ፍፄ ዝም በል በቃ።
እኔ አድርጌ ነው የማሳየው።
ምንም ነገር ማውራት አያስፈልግም።
የሚያደርግ ሰው አይናገርም፣ አልናገርም።
አንዴ ላውራ።
አንተ ለምን እዚች ጋር ማለት ነው ፍፄ
ምንም ፍፄ ምናምን የሚባል ነገር የለም። ውጣ በቃ አስወጣው። በቃ ውጣ።
ሂድ በእናትህ አንተ የሰው ልክ አታውቅም እንዴ? የሰው ቤት መጥተህ